ታውቁኛላችሁ። እንዲሁም በ YouTube መጥቼላችኋለሁ። YouTube ላይ subscribe እና like በማድረግ ቪዲዮን ይጀምሩ። ይህ የእናንተው ቤት የልጅ መርድ YouTube channel ነው። ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የቲክቶክ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ስልክ Samsung Galaxy A30 ይባላል። ስለ Galaxy A30 ሙሉ መረጃ ዛሬ እነግራችኋለሁ። ቪዲዮን ከመጀመራችሁ በፊት subscribe እና like ማድረጉን አይርሱ። እንግዲህ እንደምታዩት ያው ገና ስልኩ እየከፈተ ነው። ከከፈተ በኋላ ብዙ የማሳያችሁ የስልኩ መረጃዎች አሉ። ሙሉ ቪዲዮን ይከታተሉ። Like እና subscribe ማድረጉን አይርሱ። ይመቻችሁ ምርጦች። ይሄ ያው እንደምታዩት እንግዲህ ስልኩ ከፍቷል። አሁን እንግዲህ ያው ስልኩን ላሳያችሁ ነው። ምንድነው ማሳያችሁ? ሙሉ ቪዲዮን አሁንም እደግመዋለሁ። Subscribe እና like ማድረጉን አይርሱ። ስልኩ እንደምታዩት የፏለልና ኩልል ያለ ስልክ ነው። የካሜራው አቀማመጥ ራሱ like እንደ A32 ጋር ይቃረባል። የሚያምር ስልክ ነው እንደምታዩት። እንዲሁም እንግዲህ ያው ብዙ ጊዜ ስልክ ላይ መጀመሪያ የሚታዩት ነገር storage ነው። Storage ስንት ነው የሚለውን ነገር ነው አሁን ማሳያችሁ። እስኪ storage እንፈልግ። Storage እንደምታዩት storage 128 GB ሲሆን RAM ኡ ደግሞ 4 GB ነው። ተመልከቱት። እዚህ ጋር 1.6 GB available አለው። እዚህ ጋር ደግሞ 105 GB available መያዝ ይችላል ማለት ነው። እንግዲህ በጣም ሀሪፍ ነው። እንዲሁም በመቀጠል የማሳያችሁ about phone ላይ ነው። እንግዲህ አሁን ገብቼ የማሳያችሁ about phone እንደምታዩት Galaxy A30 ይባላል ስልኩ። አሁን ማሳያችሁ battery information ነው። Battery information 5000 capacity መያዝ ይችላል። ይህም በጣም ከፍተኛ ነው ማለት ይቻላል። እንዲሁም አሁን ማሳያችሁ Android version ነው። Android version 12 ነው። እንደምታዩት በጣም ሀሪፍ ነው። ሌላኛው እንግዲህ ስልክን ሀሪፍ የሚያስብለው ነገር ቢኖር ካሜራ ነው። ካሜራውንም የማሳያችሁ ይሆናል። ያው ከዛ በፊት አንዳንድ ነገሮች መናገር አለብኝ። ያው ስልኩ ከምን ተሰራ ምናምን የሚለውን ነገር መናገር ስላለብኝ እሱን አስቀድሜ በቀጣይ እንግዲህ ስለሱ እናወራለን ማለት ነው። ይህ የምታዩት ስልክ እንግዲህ available የሆነው market ላይ በ March 2022 ሲሆን እንዲሁም የስልኩ weight ማን ነው 195 ግራም ነው። ያ ማለት እንግዲህ በጣም ብዙ ከባድ የሚባል ስልክ አይደለም። እንዲሁም build የሆነው በ Gorilla Glass ነው። እንግዲህ Gorilla Glass አሁን ላይ የተለያዩ ስማርትፎኖች እሱን ነው የሚጠቀሙት። እንዲሁም በመቀጠል display የሚያደርገው screen ኑ LCD PLC በመባል ይታወቃል። ያ ማለት screen ኑ ያው እንደምታዩት በጣም እየተጠራ ነው፣ አሪፍ በሚባል ደረጃ ማለት ይቻላል። እንዲሁም ደግሞ CPU እንግዲህ የመጨረሻ ደረጃ በሚባል ደረጃ octa-core የሚባል CPU ነው። እንግዲህ ያ ማለት like እንደ A32፣ እንደ A52 ማለት ነው። ያው ከነሱ ጋር እኩል ተመሳሳይ CPU ነው ያለው ስልኩ። እንዲሁም ካሜራ ቪዲዮ 1080 megapixel ድረስ ማነው 1080 resolution ድረስ መቀረጽ ይችላል ማለት ነው ይሄ ስልክ። እንዲሁም ደግሞ ስለ feature ስናወራ እንደ LED panorama እና HDR የመሳሰሉ feature ኦችን ያሟላ ስልክ ነው። እንዲሁም እንግዲህ በመጨረሻ መናገር የምፈልገው ስለ sensor ኡ ነው። Sensor እንግዲህ accelerometer፣ proximity virtual sensor እንዲሁም ኮምፓስ የመሳሰሉ sensor ኦችን ያሟላ ስልክ ነው። እንግዲህ ቪዲዮውን አሁን ምንድነው አሁን ቀረ ብዬ የማስበው ነገር ቢኖር ካሜራ ነው። ካሜራውን አሳያችኋለሁ። ካሜራው 50 megapixel ነው። ከዛ በፊት ግን subscribe ካላደረጋችሁ subscribe አድርጋችሁ ቀጣይ ቪዲዮ እንዲሰራላችሁ እንዲሁም ቤተሰብ መሆን ስላለባችሁ ቤተሰብ ሁኑ። ከቻላችሁ ደግሞ የ like ምልክቷን ይጫኑ። ቀጣይ ቪዲዮ ስለምን ስልክ መስራት እንዳለብኝም እዚሁ ከታች comment ላይ ብታስቀምጡልኝ ደስ ይለኛል። ለእኔም አሪፍ ስለሆነ ቀጣይ ስለምን ይሰራላችሁ እያልኩኝ መልካም ሳምንት ተመኘው። Subscribe እና like ማድረጉን አይርሱ።